You want to bamba? You wanna chill with the big boys? Now you the wrong kitty kitty, you the wrong kata kata, not you drink what a drop cup. Ha! Hey! So you see how the thing goes? See how the thing goes? Oh, you telling me who blend you?
ግቢ ወደ ውስጥ ተንበርከኪ፣ ተንበርከኪ። እንዴ እያየሻቸው አንዴ እና አዋጁን ጥሷል። የመንግስት አካል ነኝ። ግቢ ሴትዮ አበጦጭኝ ግቢ። ወንድሜ ግቢ ግቢ። ይኸውልሽ እንደ ማንኛውም ርቀትሽን ጠብቀሽ ተንበርከኪ። ዝም በል አንተ። ና ግባ፣ ና ጨበሬ ግባ፣ ግቢ ወደዛ። አላበጦጭ እኔ ፖሊስ ኃይል ነኝ። ግቢ።
Oh my God!
ግቢ።
ኧረ አባቴ ይቅርታ፣ በቃ የዛሬ ነው።
ምንም ይቅርታ የለም። ጤና ጥበቃ ያወጣውን አዋጅ ላነብላችሁ ይገባል። የመጣሁበትን ምስሉ አስመልክቼ ነው። እናቴ ግቢ እ እኮ ቁማችሁ፣ ኧረ ጉድ ቁማችሁ።
ማለት I swear to God ማስክ የሚሸጡ ሰዎች ግን አንዳንዴ ያማቸዋል። እዚህ ጋር ማስክ አድርጌ እያዩኝ ማስክ ትገዣለሽ ምዬ ለአይኔ ነው።
ማን እንበል?
እኔ መልካም።
ከየት ነው?
ከዚሁ።
Okay፣ ምንድን ከዚህ ቤት?
ከዚህ።
ከዚህ ሰፈር?
ሰፈር አዎ።
ምን ነው ይዘህ የመጣው ዛሬ?
ይዤ የመጣሁት ፊኛ ይባላል። ያው ፊኛ ታውቀዋለህ ማን?
አዎ።
እንዳንተ ከመጮህ
ቆይ አንዴ፣ አንተ ስለተናገረህ አይደለም።
ሊሰርበኝ ነው እንደ የመጣው?
አይደለም።
ክማ ሊሰርበኝ ነው የመጣው?
አንዴ ሀሳቤ ልሰብስብ።
እሺ፣ የንግግር ርዕስ ምንድን ነው? ስለምንድን ነው የምትነግረን?
ፊኛ።
ስለ ፊኛ። 3 ደቂቃ አለ።
እሺ፣ ይሄ ምንድነው?
ፊኛ።
ይሄ ምንድነው?
ፊኛ።
ድምጻችሁ አይሰማም።
ፊኛ።
አሁን ፊኛ ብላችሁ ስታወሩ የሚወጣው አየር አለ አይደለ? እሱ እዚህ ውስጥ ይገባና እንደፈለግን ማድረግ እንችላለን። ስንለቀው ይወርዳል። አሁንም ደግመን ቦታን ቀይርና እንለቀዋለን። ይወርዳል። ገብቶሃል?
አልገባኝም።
እኮ ካልገባህ ለምን ታጮኻለህ?
ያንተ ንግግር አልገባ።
ቆይ፣ ይሄ ያነቃቋችሁ አይደለም?
እኔ ጥሩ ነው። እሺ ቀጥል እስኪ።
አዎ። እና ምን ላይ ነበር ያቆምኩት?
ፊኛ ወደ ላይ ሲለቀቅ ይወርዳል አልክ።
በጣም ጥሩ።
ሶስቴ።
አንቺ አስታውሰሻል? እሺ፣ አመሰግናለሁ። ያው ፊኛ እንደምታዩት ፊኛ ነው።
اللي كان مجننا حنا منه ومنا، قالوا انه تخيم عنا ويلي معروس وتحنى. ساكن بالي ساكن بالي ساكن بالي، عارف حالي عارف حالي وعارف حالي. ساكن بالي ساكن بالي وساكن بالي، عارف حالي عارف حالي وعارف.
ተነቃቀበት።
77 ላይ 33 ሲደመር ስንት ይሆናል?
100።
ወዜ ላ ወዜ ወዜ ላ ወዜ ዲቻ ላ ዲቻ ዲቻ።
ከጠገብክ ይመለሳል።
እሙት፣ አቤት። ምን የምትቀቢው? ቀለም እንደው ምን ነው? አንቺ አባትሽ ካየሽ ይገልሻል። ቶሎ አትበይ። ታዲያ ምን ችግር አለ? እሺ፣ አባትሽ ካየሽ እኔ ነው እንቀር ብዬ አንቺ ነው ለዚህ ያበቃሽ። አባዬ አያየኝም፣ ተሸፋፍኜ እወጣለሁ። ኧረ እባክሽ እስከ መቼ ልትሸፋፈኝ ነው? ምን መስሎሽ ነው? የዝና ሀኩ እኮ spray ነው፣ በቃ መንፋት ነው። ሌላ ምንም የምታደርጊው ነገር የለም። ትነፊዋለሽ፣ ከዛ በፈለግሽው ሰዓት መጠጣት ትችያለሽ። አሁን ነፍቼ አሁን ብታጠበው ይለቃል። በቃ አንድ ቀን ተቀብቼው ማታ ስመጣ ታጠበዋለሁ። እኔ እንግዲህ እየነገርኩሽ ነው፣ የትኛውም ቀለም መጥፎ ነው። የወይዘሮ በቀሉ ልጅ አይሻልም? ጸጉሯ ተመልጦ ምን እንደሚመስል ቅል ነው የምለው። አንቺ ደግሞ ይሄን ከሰኞ እስከ ዓርብ የሆነ ፊትሽን ይዘሽ እንኳን መልጠሽ ማሰብ ሁሉ አልፈልግም፣ ማሰብ አልፈልግም። የእሷ ቀለም ነው ይሄ፣ spray ነው። ጸጉር አይጎዳም፣ ምንም አያደርግም። ለማንኛውም አይነት ጸጉር ይሆናል። እሺ፣ ከሰኞ እስከ ዓርብ ምናምን ማለት አይጠበቅብሽም። እንደዛ ከሆነ ቆንጆ ነው። ይኸውልሽ አባትሽ ሳይሽ ተቀብተሽ ተሸፋፍነሽ ውጪ፣ ማታ መጥተሽ ታጠቢ። አይወድም እንደዚህ አይነት ነገር ታውቂያለሽ። ስሚማ፣ እሱ ነገር በጥቁር አለ? አዎ ጥቁርም አለ። ኧረ 12 አይነት color አለው። ግን ለምንሽ ፈልገሽ ነው? ገበያ ስወጣ እንደው ፊት ለፊት እኮ ሽበት አስቸገረችኝ። እንደው እሷ ላይ ነፋ ነፋ ላደርጋት። ኧረ አባዬ ካየሽ ይገልሻል። ተይ እንጂ፣ አባትነቱ እኮ ለአንቺ ነው። እኔ ባለቤት ነኝ። Okay ለኔ ነው በቃ።
ይቺ በምስሉ ላይ የምትመለከቷት ሴት ዙዊ ትባላለች። በ18 ዓመቷ ነበር ኩዊንዶ የተባለውን የቻይናን ሐውልት በጎበኘችበት ጊዜ ይህንን ፎቶ ነበር ለማስታወሻነት ያስቀመጠችው። ታዲያ ይህንን ፎቶ ለማስታወሻነት ካስቀመጠችበት ጊዜ ጀምሮ 11 ዓመታትን አስቆጥሯል። ዙዊም ከ11 ዓመታት በኋላ የራሷን ትዳር መስርታ እየኖረች ባለችበት ወቅት አንድ ያልተጠበቀ እጅግ በጣም አስገራሚ ክስተት ይከሰታል። ነገሩ እንዲህ ነው። አንድ ቀን ፎቶዎቿን በሙሉ እያየች ነበረ። ዙዊ ከ11 ዓመት በፊት የተነሳችውን ፎቶ በዛ ላይ ታየዋለች። ዙዊ ከ11 ዓመት በፊት የተነሳችው ፎቶ ላይ የአሁን ባሏን ሚስተር ያንን በድንገት እየተራመደ ታስተውላለች። በመገረምም ባሏን ሂዳ ትጠይቀዋለች። እሱም በጊዜው እዛ ቦታ ላይ እንደነበር በመገረም ይነግራታል። አንዳንድ አጋጣሚዎች ይገርማሉ። ይህ የምታዩት ምስል ከ11 ዓመት በፊት በድንገት የተነሳው የአሁኑ ባሏ ሚስተር ያን ፎቶ ነው። እነሱም በድጋሚ እዛ ቦታ ላይ በመሄድ ፎቶ ተነስተዋል።
ንቦኜ መጥቼ እንዳይሽ ፈገግ ብሎ የቆየ ጥርስሽ መጣለው ጠብቂኝ በርሬ ታዲያ እንዳለመለስ ናፍሬ ተጣብቷል አይኗ ከአይኔ ጋር ስታርጎኝ እንዴት ይነጋል ንገሯት አለሁት በለኝ በእሷ ነው እረፍት የማገኝ።
እሺ ተማሪዎች፣ chapter 29 ጨርሰናል። Chapter 30 እንጀምራለን። ሰበር ዜና። በከተማችን በሚገኝ ዩኒቨርሲቲ ውስጥ አንድ አስተማሪ ክፍለ ጊዜው ካለቀ በኋላ ማስተማሩን በመቀጠል የሙሉ class ተማሪዎችን ያለ ፈቃዳቸው አግቶ እያስተማረ ይገኛል። ተማሪዎቹ ይቅርታ እንጠይቃለን። ተማሪዎቹ ከታገቱ 2 ቀን ሲሆናቸው በኃይለኛ የውሃ ጥማት፣ የረሃብ ስሜት እና የስነ ልቦና ስቃይ ውስጥ እንደሆኑ መገመት አይከብድም። ሪፖርተራችን ካሰች በቦታው ትገኛለች። ካሰች፣ በቦታው ያለውን ሁኔታ ሲያስረጅን እስኪ። ካሰች፣ ካሰች፣ ለምንድን ነው ሴትዮ ማሰበው?
X is equal to Y is equal to Z.
ክፍለ ጊዜ እኮ አልቋል።
እንግዲህ አሁን እንደምትመለከቱት አዳዲስ ምስሎች እየገቡልን ነው። ለበለጠ መረጃ ሪፖርተራችን ካሰች በቦታው ትገኛለች። ካሰች፣ እስቲ በቦታው ያለውን ሁኔታ ሲያስረጅን እስቲ።
እሺ፣ አመሰግናለሁ አስቻለው። በሚያሳዝን ሁኔታ አንድ ተማሪ በ F ተመቶ ወድቆ ይሆናል። በጣም ነው የሚያሳዝነው።
አንተ ይህን class ገብተን ቢሆን አስበው።
አረ እንኳንም ቀጣ ነው።
ስማ።
ከዚህ በኋላ ያለውን መረጃ እየተከታተልን የምናቀርብ ይሆናል። እንዴት ልታመጪ ቻልሽ? ልትነግሪኝ ትችያለሽ? እሳቸው ጠብቄ ነው ያመለጥኩት።
አዝቢ አዲስ እዛ ጋ የነበረችው ልጅ
ጓደኞቼ አሰቃቂ ሁኔታ ላይ ነው የሚገኙት።
ተማሪዎቹ ከታገቱ 2 ቀን ሲሆናቸው
2 ቀን ምን አላት? እኔ ለ20 ቀን አይደል እንዴ ቁጭ ብዬ የምውለው?
ከላይ የምታዩት የሞተር ሳይክል ውድድር ወይም ደግሞ show አይደለም። አንድ በካንሰር የተያዘ የ6 ዓመት ህፃን ልጅ ቤተሰቦቹ ልጃቸው በጣም ሞተር ሳይክል ስለሚወድ ባላቸው የ social media ሞተር ሳይክል ያላችሁ ሰዎች በእኛ በር እንድታልፉና ልጃችን እንድታስደስቱ ብሎ በተናገሩት መሰረት እነሱ የጠበቁት 20 ወይም 30 የሆኑት ሰዎች ሲሆን የመጡት ግን እንደምታዩት ብዛታቸው እስከ 20,000 የሚደርሱ ሰዎች ልጁን ለማስደሰት በእነሱ በር አልፈዋል እና በጣም ደስ ይላል። ልብ የሚነካ ነገር ነው።
ይኸው እንደዚህ አይነትም አለ የቂጥ ሱስ።
ሰላም ዛሬ ደሞዝ ወጥቷል።
ሰላም።
በጣም ደስ ብሎኛል።
ወይ በጣም ደስ ይላል። በቃ ዛሬ ራት ጥብስ ነው፣ ስጋ ሚዘና አስቤዛ እንገዛለን።
የወሰድኩት ዕዳ ስላለ ደሞዜን ብድር እከፍለዋለሁ።
ወይ ስጋ ሳታመጣ እዚህ ቤት እንዳትመጣ።
እንደምንም ብዬ በቃ ስጋ ይዤ እመጣለሁ።
ዘይቱስ?
ዘይቱን እቁብ ጥለን እንገዛዋለን።
ኧረ እባክህ ታዲያ ስጋውን በምን አባህ ልጥበስልህ?
እኔን በነገር እንደምጠብሽኝ እሱንም በነገር ጥበሽው።
በቆሎ አረከ ወይ አንት በቆሎ ራስ፣ ቆረቆንዳ ራስ፣ የራስህ ጉዳይ።
ጅባ ራስ፣ ብሎኬት ራስ። የራስሽ ጉዳይ።
ዳይ።
ዳይ።
እንደውም ተገላገልኩ። መንሱር ጋር ሄዳለሁ፣ ዘይት ይገዛልኛል።
ጥርግ በይ።
ጥርግ።
ላችሁ ረገጡ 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 ረገጡ።
Brother, ፌስታል ፌስታል ማ brother ፌስታል አባት ቶሎ ፌስታል ዳቦ።
አይደለ? ምንድን ነው የምትሰሪው አንቺ?
እኔ ምንም አልሰራም።
ደስ ሲል ምንም አልሰራም። ትዳርስ?
የለም።
የለም። 18 ዓመት ሆኖሻል።
ኧረ አልፎኛል።
አልፎሻል። ቀበሌ መታወቂያ ምናምን ሰጥቶሻል? ቀበሌ አለሽ?
አዎ፣ የለኝም።
የለሽም? ጨረቃ ላይ ነው የምትኖሪው? ደስ ይላል። አሪፍ ነው። ምንድን ነው መስራት የምትፈልጊው?
እኔ እንጃ፣ ንግድ ይመስለኛል።
ንግድ ይመስልሻል? አይ ጥሩ። ነግደሽ ሸጠሽ ታውቂያለሽ?
እኔ ያው።
ምን ሸጠሽ ታውቂያለሽ?